ችና ወንድማችን መጋቢ ሐዲስ መምህር ጥላሁን ታዬ የዚህ ታላቅ ጥንታዊና ታሪካዊ ቤተክርስቲያን ስብከተ ወንጌል ክፍል ዋና ኃላፊ፣ ክቡር መምህራችን የኔታ መሰረት የዚሁ ደብር እንግዲህ ያው እንደ አጠራር ሰባኬ ወንጌል የስራ ዘርፍ ስለሆነ እንጂ አቋቋሙ የድጓው የትርጓሜ መጻሕፍቱ መምህር ናቸው። ክቡር አባታችን፣ በዚህ የቅድስና ስፍራ የተገኛችሁ ሁላችሁም የቅዱስ ገብርኤል ወዳጆች፣ ዘማሪት እህታችን ዘማሪት ፍቅርተ፣ ይሄ ቅዝቃዜ ሳይበግራችሁ እግዚአብሔርን ፈልጋችሁ የመጣችሁ የልዑል እግዚአብሔር ውድ ልጆች እንደምን አመሻችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ ክብሩን እንወርስ ዘንድ ሊያስተምረን ሊመክረን የሰበሰበን የፍቅር ባለቤት የዘላለም አባት የሰላም አለቃ የነፍሳችን ቤዛ የድንግል ማርያም ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ወምድርኒ ትገብር ፋሲካ ተሐጺበ በደመ ክርስቶስ። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ይህ ነው የሚሆነው። ምናልባት ከሰዓቱ ሁኔታ አንጻር፣ አየር ንብረቱ ሁኔታ አንጻር ብዙ ላንል እንችላለን እንጂ አየር ንብረቱ ሰዓቱን ጠብቆ ስለመጣ ምናልባትም ከኛ የተሻለም ደግሞ ሁኔታዎች ስለሚያስተምሩ ተመስገን ብለን ከመቀበል ውጭ በእርግጠኝነት አየር ንብረቱ አያስከፋንም። ምክንያቱም ሰማያትና ምድር የሚያስተምሩትን ያህል እልፍ አእላፋት ሰዎች ብንሰበሰብ አንችልም፣ አናስተምርም። ተፈጥሮ ከሚያስተምረው የተሻለ የእግዚአብሔርን ቸርነት የእግዚአብሔርን አልዎት ራሱ ፍጥረታት የሚናገሩትን ያህል መላእክትና የሰው ልጆች ተናግረውም ተርከውም ሊገልጡት አይችሉም። ለዚህ ተመስገን እያልን በምትኖረን አጭር ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው ምድር ጸዳች ነጻች ለምን ቢባል በክርስቶስ ደም ታጥባለችና የሚል ነው። ምድር በክርስቶስ ደም ታጥባ ነፃ ሆነች ወይም ጸዳች። ይህንን ቃል ቅዱስ ያሬድ ነው የተናገረው። የቅዱስ ያሬድ ልጆች ቤተክርስቲያን በዝማሬው ሲያመሰግኑ፣ እግዚአብሔርን ሲያመሰግኑበት ስለተደረገላቸው ነገር ሲያመሰግኑ፣ ስለሚደረግላቸው ነገር ደግሞ ማመስገንም መለመንም ጭምር የሚጠቀሙበት የአገልግሎት ክፍል ነው። እኛም ከእነርሱ ከአባቶቻችን ተቀብለን ለዚያው በአቅማችን እናመሰግናለን። የትምህርታችን ርዕስም የሚሆነው ይህ ሀሳብ ነው። እንግዲህ እንደሚታወቀው አሁን ያለንበት ወቅት መዋዕለ ጾሙን ጨርሰን ሕማማቱን ጨርሰን የትንሣኤውን ወቅት እያከበርን አምስተኛውን ዕለት ይዘናል። አምስተኛው ዕለት ደግሞ እንደሚታወቀው እንደ ቤተክርስቲያናችን አስተምህሮ ለሰው ልጆች የተሰጠ ዕለት ነው። እያንዳንዱ ዕለታት ለፍጥረት ሁሉ ተሰጥተዋል። በዚህኛው ዕለት ግን በዛሬው ዕለት በልዩ ሁኔታ የሰው ልጆች መዳን፣ ከሞት ወደ ሕይወት መሻገር፣ ከሲኦል ወደ ገነት፣ ከዚያ ወደ መንግሥተ ሰማያት የመሻገር ታሪክ የሚተረክበትና የሰው ልጅ ወደ ቀደመ ክብሩ መመለሱ፣ ከእግዚአብሔር የተገባለት ቃል ኪዳን አማናዊ ሆኖ እውነት ሆኖ ተፈጻሚነት ማግኘቱን የምንተርክበት ዕለት ጭምር ነው። ከዚህም የተነሳ እንደ ቤተክርስቲያን አስተምህሮ የአዳም ሐሙስ በመባል ይታወቃል። የአዳም ሐሙስ የተባለበት ትልቁ ጉዳይ አዳም በሐሙስ ዕለት ወመንፈቃ ሌሊት እትወለድ እምወለተ ወለትከ፣ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ መስቀል ተሰቅዬ ሞቼ ተነስቼ አድንሃለሁ፣ ሞትን በሞቴ ገድዬ ሕያው አደርግሃለሁ፣ ወደ ቀደመ ክብር ወደ ቀደመ ማዕረግ እመልስሃለሁ ብሎ ቃል የገባለት ልዑለ ባሕርይ እግዚአብሔር ወልድ እግዚእነ ኢየሱስ ክርስቶስ ያንን የገባውን ቃል ኪዳን ፈጽሞለት ወደ ገነት ከገባ በኋላ ይሄ ዕለተ ማዕዶትን የመሻገር፣ የማለፍ፣ የመዳን፣ የመውጣት፣ የማደግ፣ የመላቅ ዕለት ተብሎ የሚጠራውን ዕለተ ሰኑይ ወይም ማዕዶትን ካለፍንበት ጊዜ ጀምሮ የእግዚአብሔር ውለታው የእግዚአብሔር ድንቅ ስራው እየገረማቸው ሊቃውንቱ ቅዱሳኑ ሲያመሰግኑ ቆይተዋል። ለነ አልዓዛርም እግዚአብሔር ያደረገውን ቸርነት በማሰብ ሲያመሰግኑ ቆይተዋል። በዛሬው ዕለት ደግሞ በልዩ ሁኔታ ዕለተ አዳም ብላ ቤተክርስቲያን ሰይማ የሰው ልጆች በሙሉ የድህነታቸው ቀን አድርገው በልዩ ሁኔታ እንዲያስቧት ይችን ዕለት የዳኑባት፣ ከሞት ወደ ሕይወት የተሻገሩባት፣ ሙሉ የሰው ልጆች ጥፋት የሰው ልጆች በደል የተሰረዘባት፣ ያ የሰው ልጆችን በደል የሰው ልጆችን ጥፋት ይቅር ያለ የምሕረት ባለቤት የፍቅር አባት የይቅርታ አምላክ እርሱ መድኃኒታችን ኢየሱስ ክርስቶስ በደሙ ቤዛነት በደሙ ዋጅቶን በደሙ ገዝቶን ወደ ቅድስናው ስፍራ የመለሰ፣ ከዚያ ከክፉ አውሬ በጣም ከክፉ ነጋዴ አትርፎ እንኳን ከማይጠግበው ሸጦ መልሶ ግን በእጃዙ በውሸት መልሶ ባሪያ ከሚያደርግ ከዲያብሎስ በደም ገዝቶ የወሰደን የተቤዠን የተወዳጀን የክርስቶስ ኢየሱስን ውለታውን የሚታስብበት ዕለት ነው። እንዲያውም ሊቃውንቱ የኔታ መሰረቱን ይላሉ በዚህ በፋሲካው መዋሥዕት ላይ አኮ በወርቅ ኃላፊ ዘተሳየጠነ አላ በደሙ ክቡር ቤዘወነ ይላሉ። እኛን ክርስቶስ ኢየሱስ ዋጀን፣ ተቤዠን፣ ገዛን፣ አዳነን፣ ታደገን ስንል አሉ በወርቅ በሚያልፍ በሚጠፋ በወርቅ በብር በዕንቁ በአልማዝ ከከበሩ ማዕድናት በአንዱ አይደለም አሉ፣ በከበረ ደሙ እንጂ። ደሙን የደም ዋጋ ተከፍሎ ነው። ቅዱስ ጳውሎስ ይህንን እናንተ በዋጋ ተገዝታችኋልና የማንም አይደላችሁም ይላል። የደም ዋጋ የተከፈለብን ስለሆነ በዋጋ የተገዛን መሆናችን ሐዋርያቱ ደጋግመው ይናገራሉ። ቅዱስ ጴጥሮስም በዚህ በአንደኛ ጴጥሮስ መልእክቱ ላይ ምንድን ነው የሚለው? አኮ በወርቅ ኃላፊ ዘተሳየጠነ ራሱን ነው የሚደግመው። ከወገኖቻችሁ ወላጆቻችሁ በወረሳችሁት እንደዚያ እንደማይረባው እንደ ከንቱ ነገር እንደሚያልፈው እንደሚዝገው ዝገት እንደሚያበላሸው አፈር እንደሚበላው ወደ ቀደመ ማንነቱ ወደ አፈርነቱ እንደሚመለሰው እንደ ወርቅ እንደ ብር ባለው በዚህ በወርቅ በብር የተገዛችሁ አይደላችሁም፣ በከበረ በግ በክርስቶስ ኢየሱስ ደም ነው እንጂ ይላል። ስለዚህ የተወደዳችሁ ክርስቲያኖች ይህንን እያሰብን ዛሬ ቤተክርስቲያን በጠቅላላው ልክ መላው በዓለ ሀምሳው እንደ ፋሲካው ዕለት የሚታሰብ ቢሆንም በተለይም ይህ ሳምንት ልክ እንደ አንዷ እንደ ዕለተ እሑድ የሚታሰብ ቢሆንም ሐሙስን ደግሞ በልዩነት ሊቃውንቱ ከፍቅራቸው ጽናት የተነሳ ልዩ ብለው እንግዲህ ሙሉውን ሳምንት እንደ አንድ እሑድ እንዲቆጠር ብለዋል። እንደገና ከዚህ ላይ ደግሞ ነቅሶ አውጥቶ ይችን ዕለት ደግሞ ሌላ ሐሙስ በቃ ይቺ ደግሞ ሌላ የልዩ ፍቅር በጣም መውደድ። እንዴት ነው አንዳንዴ ልጆች እንዴት ነው የምትወደኝ ስትሏቸው ቅብ አድርገው እንደዚህ ይሏቸዋል አይደል? በቃ በእነሱ ቤት እኮ ራሳቸው ጭምቅ አድርገው ይዘው እየገለጡ ነው ፍቅራቸውን። ሊቃውንቱ ከተደረገልን ፍቅር ከተከፈለልን ዋጋ አንጻር ሲተርኩ ሐሙስን ዋጋ የተከፈለባት ሰው ሰው የሆነባት ሰው ከጉድለቱ ወደ ሙላቱ የተሻገረባት ከማነስ ዝቅ ከማለት ካለማስተዋል ካለማዳመጥ ሰው ወደ መሆን ወደ መስማት ወደ ማደግ ወደ መላቅ የተሻገረባት ያጣውን ክብር ወዳገኘባት ወደዚያች ወደ ታላቂቷ ገነት የገባባት ዕለት ብለው ይህችን ዕለት በልዩ ሁኔታ ያከብሯታል። ምክንያቱም የተከፈለው ዋጋ እንዲሁ በቀላሉ በዚህ ልክ ተብሎ የሚገለጥ አይደለም። እንዲያው ለታሪክ በቃል ስንናገረው ይቀላል እንጂ በጣም ትልቅ ዋጋ የተከፈለበት ነው። ሰው ቢሆን ሲጀመር አይችለውም። ለዚህም ነው ብዙ ነቢያት፣ ብዙ ጻድቃን፣ ብዙ ሰማዕታት ደክመው ሰውን መታደግ ያልቻሉት። በወቅቱ የሰማዕታት አይነት የሰማዕትነት ዋጋ የተቀበሉ ሰማዕት ተብለው በዚያ ዘመን ሰማዕት የሚለው ስም ተሰጥቷቸው ባይመዘገቡ ግን በነቢይነት በጠቅላላ ያለፉ፣ በመጋዝ የተሰነጠቁ፣ በድንጋይ ተደብድበው ያለቁ፣ በተመሳቀለ እንጨት ላይ እየተሰቀሉ እየተደበደቡ ያለቁ ብዙ ቅዱሳን ነቢያት አሉ። የእነኝህ ሁሉ ደም ግን ዋጋ ሊሆን አልቻለም። እነኝህ ሁሉ በሙሉ ተሰብስበው ሲኦል ነበር መኖሪያቸው። እንዲያውም እዚህ መጽሐፈ ፀሐይ የሚባለው የብሉይ ኪዳን ማቅኛ ትርጓሜ ላይ ምን ይላል ሊቁ? ፈያት ፈየትዎ ወውእቱኒ ፈየቶሙ ተሊዋ አሰሮሙ። ሽፍቶች አሉ ወይም ሽፍታው አንድ ሽፍታ አንዱን ሰው ያለውን ቀማው፣ ሰረቀው፣ ሰርቆ ወሰደበታል። ነገር ግን የሽፍታውን ዱካ ተከትሎ ሄዶ እሱ አንድ ያለውን ንብረት ወሰደበት፣ እርሱ ግን ሙሉ ያለ ነገሩን ቀምቶት መጣ ይላል። ቀዳማዊ አዳምን ወይም አዳምና ሔዋንን ዲያብሎስ ሰርቆ ወሰዳቸው፣ አሳስቶ አባብሎ የማይባል የማይነገር ተስፋ ሰጥቶ አንዳንዴ ከንቱ ሰዎች ከንቱ ሀሳባቸውን እንድንደግፍ ጉምን አስጨብጥሃለሁ፣ በአየር ላይ እንድትሄድ አደርግሃለሁ አይነት ተስፋ ይሰጡናል። በቃ መላ ዓለም ያንተ ነው፣ መላ ከተማዋ ያንተ ናት፣ ብቻ ይህን አድርግ ይሉናል፣ ገደል እስክንገባ ድረስ። ያን የከንቱነት ሀሳባቸውን ደግፈን አብረን እንነጉድና ወጥተን ሆ ስንል ውለን ከሰዓት ተመልሰው እያንኳኩ ሲደበድቡን ያመሻሉ። ልክ እንዲህ አይነት በሽተኛ ሀሳብ ይዞ ዲያብሎስ ወደ እነኚህ ቅዱሳን ሄደና እግዚአብሔር ትሆናላችሁ ብሎ ይዟቸው ጠፋ። እና እግዚአብሔር ግን ተሳስተዋል የማይባል ነገር ያውም እንዳታደርጉ ያልኳቸውን አድርገው እግዚአብሔር መሆን ፈልገዋል። አልቻሉም እንጂ ቢችሉ መፈንቅለ እግዚአብሔር አድርገዋል። እነዚህ አያስፈልጉም ብሎ አላጠፋቸውም። ጭራሽ ሞቶ በሞቱ ሕያዋን ያደረጋቸው፣ በሞቱ ሞትን ገድሎ በሞቱ ደምሰሶ ለሞት ይላል ሊቁ። እዚህ ባለቤቱ እግዚእነ ኢየሱስ ክርስቶስ ባስተማረው በቅዱሳን ሐዋርያት ባስተማረው የትምህርት ክፍል ላይ በሞቱ ደምሰሶ ለሞት፣ በሞቱ ሞትን አጠፋው፣ ሞትን ዋጠው፣ ሞትን ባዶ አደረገው። ሞት ተዋጠ፣ ሞት ጠፋ፣ ሞት ሞተ ማለት ከሞት በላይ የሆነ አምላክ ሞትን ባዶ አደረገው። ሞትን የፈጠረው ንጉሥ እርሱ የፈጠረው ሲባል በሰው ልጆች ምክንያት በራሳችን በሰራነው ስህተት ወደዚህ ዓለም ሲመጣ በእግዚአብሔር ፈቃድ ነው። ሞት በሰዎች አምጭነት ቢመጣ ሲመጣ ግን የግድ ፈቃድ እግዚአብሔር ያስፈልገዋል። ክፉ ነገር በሙሉ በዓለም ላይ ሲከሰት እንዲመጣ ጥያቄዎቹ በቃል በጽሁፍ ባንጠይቅ እንኳን እኛ ነን በተግባር እኛ ነን የምንጠይቀው። እንዲመጣ ፈቃድ ሰጪው ደግሞ ይሁን ብሎ የሚፈቅደው እርሱ ነው። ስለዚህ ልክ እንደዚህ ሁሉ ሞት ክርስቶስ ኢየሱስ ሲገለጥ ተዋጠ፣ ጠፋ። በዕለተ ስቅለቱ እንደሆነው ማለት ነው። ጌታ በተሰቀለ ጊዜ ፀሐይ ጨለመች፣ ጨረቃ ደም ሆነች እንላለን አይደለም? ምናልባትም በዚያ ሰዓት ለአገላለጥ በሚመቸንና በተረዳነው መልክ ተረጎም ነው እንጂ ፀሐይ ጨለማ ላይሆን ይችላል። ነገር ግን ከፀሐይ የሚበልጠው ፀሐይን የፈጠራት ካለው ከብርሃኑ ላይ ትንሽ ወስዶ ስለወጣ እንድታበራ ያደረገ አምላክ ሲገለጥ አማናዊው ፀሐይ ክርስቶስ ኢየሱስ ሲገለጥ እሷ ግን ተውጣ ነው። አሁን እነዚህ የሚበሩት ባውዛዎች በዚህ ሰዓት አገልግሎት ይሰጣሉ። ጠዋት ግን 4 ሰዓት 5 ሰዓት ብታበሯቸው ባውዛዎቹ ምን ይሆናሉ? ያገለግላሉ? ማብራት ይችላሉ? ለምን? ከእነሱ የተሻለች ፀሐይ ስለወጣች። እነሱ ኢምንት ናቸው፣ አያስፈልጉም። ለዚህም እኮ ነው አጥፋው ምን ይሰራል ምንል እኮ። ለዚህ ፀሐይም በክርስቶስ ኢየሱስ ፊት ባዶ ስለነበረች የእሷ ብርሃን የጨረቃ ብርሃን በተለይ ተበድራ የምትኖር ጨረቃ እንዲያው ደግነቷ እንዳለ ሆኖ ቀን ሙሉ ከፀሐይ የዞረች ስትለቅም ስትሰበስብ ውላ ማታ ታበራለች። ይሄ ደግነቷ ነው። በእውነት ያላትን እስከ መጨረሻው ሰጥታ ጭራሽ ስታልቅ እኮ ነው ሄዳ ደግሞ ሌላ ብድር እንደገና ስትዞር በፀሐይ ግርግር ስር ከዋክብት ነዋቸው። እነዚህ ሁሉ ባዶ ነው የሆኑት። የእነርሱ ሁሉ ብርሃን የመጣበት ምንጩ ዋናው ስለተገለጠ ነው። ልክ እንደዚህ ሁሉ ሞትን የሚያዘው አድርግም አታድርግም የሚለው መልአከ ሞትን የሚልከው መልአከ ሞትን የሚከለክለው ያ ታላቁ አባት እግዚእነ ኢየሱስ ክርስቶስ በመቃብር ሲያድር ሁሉ ነገር ባዶ ሆነ። ሞት ሞተ ራሱ ሞት ራሱ ሞተ። ገዳይ ለካ ይሞታል። እንደው በዚሁ አጋጣሚ ወገኖች ማይክሮፎን የሚሰማችሁ ሁሉ ሞት እንኳን ሞቷል አይደለም ገዳይ። ዛሬ የመግደል አቅም ያለው፣ ዛሬ የመዝረፍ አቅም ያለን፣ ዛሬ የማሳደድ አቅም ያለን፣ ዛሬ የማጥፋት አቅም ያለን ሁሉ በእርግጠኝነት እውነት እላችኋለሁ እኛ ነገ ተሳዳጆች፣ እኛ ነገ ሟቾች፣ እኛ ነገ ጦም አዳሪዎች እንሆናለን። ይህን ለመማር ከትላንቶቹ ማየት ነው። ደጋጎቹን አብርሃምና ይስሐቅን፣ እነ ሙሴና አሮንን፣ ክፉዎቹን እነ ሄሮድስ እነ ናቡከደነጾርን እኔ ከየትኛውም categorize ከየትኛውም እንመደብ ከየትኛውም መደብ እንሁን ግን እንሞታለን። ስለዚህ ስንሞት ግን ታሪካችን እንዳይበላሽ በምድር ላይ በሰማይ ደግሞ መጠለያ እንዳናጣ ደህና ደህናውን ለማድረግ እንሞክር። እኛ ስንሞክር እግዚአብሔር ማከናወን ማሳካት ይችላል። ካልሆነ በጀመርነው ልክ ዲያብሎስ እያሰፋ ያግዘናል። በኋላ ሲጥለን ደግሞ ልክ አዳምና ሔዋንን እንደጣላቸው አድርጎ ይፈጠፍጠናል። ድጋሚ እግዚአብሔር አይሞትልንም እንደ አዳምና እንደ ሔዋን፣ እንደ ሞትን ግን እንቀራለን።
ያ እንዳይሆን የመጀመሪያ የተሰጠን ዕድል ራስን አድን ነው። ራሳችንን ራሳችን ነው ማዳን የምንችለው፣ መግደል የምንችለው ራሳችን ነን። በጎ ስንሆን፣ መልካም ስንሆን፣ ቅን ስንሆን፣ ደጎች ስንሆን፣ የሚሰሙ የሚያስተውሉ ስንሆን እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ይሰማናል። እግዚአብሔር ይረዳናል። መንገዳችን ያቀናል። ጠማማዎች ስንሆን ደግሞ እግዚአብሔር ይተወናል። ዲያብሎስ ደግሞ ያንን የጠማማ ባህሪውን እያሰፋ ከዲፕሎም ወደ ዲግሪ፣ ወደ ማስተርስ፣ ወደ PhD እያሳደገው ቆመን ሰውን ጠብሰን የምንበላ ያደርገናል። ስለዚህ ያ እንዳይሆን ወደ ሕሊናችን መመለስና እግዚአብሔርን ማዳመጥ የዘወትር ተግባራችን ሊሆን ይገባል። እና በዛሬው ዕለት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ምድርን ያጸዳበት፣ ምድር ጸዳች አለ። ለምን? በክርስቶስ ደም ስለታጠበች ሐሴት አደረገች። በቃ ቀለላት ምድር። የሆነ ድክም ብሏችሁ ሰልችቷችሁ ሰውነታችሁ ከብዷችሁ በነበረ ጊዜ ስትታጠቡ ልክ ከሻወር መልስ እንዴት ነው ደስ የሚላችሁ ሰውነታችሁ? ምድር እንደዚያ ነው ደስ ያላት። ምድር የተባለች ይህች ምድር አይደለችም። ምናልባትም ክፉዎችን በመሸከሟ ይችኛዋ ምድር ሌላ ችግር አለ። እውነት ነው፣ ከብዷት ነበረ። ክፉዎችን ከመሸከም የተነሳ እሪ ብላ ነበረ። ክፉዎች ሲራገፉላት ደስ ይላታል። ነገር ግን ምድር የተባለ የሰው ልጅ ነው። የሰው ልጆች ሰውነት፣ የሰው ልጆች ልጅነት፣ ሰውነት በሙሉ አዳምነት ደስ አላት። በተከፈለለት ዋጋ አዳም ደስ አለው። ከእግዚአብሔር በሆነው፣ ከእግዚአብሔር ባገኘው ዋጋ፣ በዚያ በተከፈለለት የደም ዋጋ በክርስቶስ ኢየሱስ ደም ታጥቦ ንጹሕ ስለሆነ ደስ አለው። ባለራእዩ ቅዱስ ዮሐንስ እሉ እሙንቱ እለ ለብሱ አልባሰ ብሩሃን እለ ይበልዑ ዮሙ፣ እነኚህ ነጩ ልብስ የለበሱት ከወዴት የመጡ ናቸው ብሎ ለሚጠይቀው ምናል? እሉ እለ ለብሱ አልባሰ ብሩሃ እለ ሐጸቡ አልባሲሆሙ በደመ በግዑ ድርገተ፣ እነኚህማ በበጉ ደም ልብሳቸውን ንጹሕ አድርገው ያጠቡ ናቸው ነው ያለው። ስለዚህ በበጉ ደም በክርስቶስ ኢየሱስ በእርሱ ደም ስለታጠበች ምድር ጸዳች፣ ምድር ንጹሕ ሆነች፣ ሸክሟ ቀለላት። አዳም የ5500 ዘመን እንባው ታበሰ፣ ደስ አለው። ገና ክርስቶስ መስቀል ላይ እያለ ሲኦል ውስጥ ያሉ ነፍሳት ግን በደስታ ይዘሉ ነበር። እዚህ አካባቢ ላሉ ሴቶች ደረታቸውን እየደቁ ዋይ ዋይ ይላሉ። ለምን ተሰቀለ ይህን የመሰለ ደግ ይላሉ። በሲኦል ያሉት ደግሞ ጎሽ ተሰቀለ፣ ሰዓቱ ደረሰ። ምክንያቱም የእርሱ መሰቀል የሚያድነው ሰው ስላለ። የዛሬ እኔና እናንተ መከራ መቀበል፣ የዛሬ እኔና እናንተ በክርስትና ሕይወት ውስጥ ዋጋ መክፈል ለነገ ለልጆቻችን፣ ለነገው ክርስቲያን ከኛ ጀርባ ሆነው ተስፋ ለሚያደርጉን ለሚያምኑም ይሁን ለማያምኑ ትልቅ በር ይከፍታል። ስለዚህ ከኋላ ያሉት ደስ ይላቸዋል። በእኛ መከራ መቀበል ደስ ይላቸዋል። በትላንትናው ሰማዕታት በእነ ቅዱስ ጊዮርጊስ በእነ ቅድስት አርሴማ ደስተኞች እኮ ነን። በወቅቱ ሲሰቃዩ ብናይ ኖሮ፣ ሲፈጯቸው፣ በተራራ ላይ ፈጭተው ሲበትኗቸው ብናይ ኖሮ እናለቅስ ነበረ። አሁን ግን ደስተኞች ነን። ልክ እንደዚያ ሁሉ ክርስቶስ ኢየሱስ ያ ሁሉ መከራ ሲወርድበት አዳምና ልጆቹ ግን ደስ ይላቸው ነበር። ምክንያቱም ለዘመናት ሲለምኑ ነበር። ኧረ እባክህ ና እና ተሰቀል፣ ዘገየ እንዴ፣ ፈኑ እዴከ ማርያም ወአድኅነነ። እንዲያውም ዳዊትስ ገና ሳይወለድ ጀምሮ ነው እሪ ይል የነበረው። ኧረ እባክህ ቶሎ ተወለድና ተሰቅለህ አድነን እያለ ይጮህ ነበር። ከተወለደ በኋላማ እንዴ ጭራሽ እያስተማረ፣ ጭራሽ ከሳሾች እሪ እያሉ ምን አለ ቶሎ ክሱን አጣድፈው ቢሰቅሉልን የሚለው ብዙ ነበር። ለምን? ለመዳን። ስለዚህ እነኛ ሁሉ በሙሉ ክርስቶስ ኢየሱስ ቀራንዮ ላይ ሲውል ሕያዋን ሆኑ። የሕያውነቱ የመዳኑ አገልግሎት እንደተከናወነ ሲያዩ እዚያ መስቀሉ ላይ ክርስቶስ ኢየሱስ በዋለ ጊዜ ያ የትህትና ቃል፣ ያ የፍቅር ቃል ሲሰበክ ለገዳዮቹ ለሰቃዮቹ አባ ስረይ ሎሙ እስመ ዘኢያእምሩ ይገብሩ፣ አባት ሆይ ባለማወቅ ይህን ያደርጋሉና ይቅር በላቸው ብሎ ክርስቶስ ኢየሱስ የፍቅር ወንጌልን ሲሰብክ ሲሰሙ ያ የምሕረት አባት እናቱ አቁራሪተ መዓት እመ ምሕረት ወላዲተ አምላክ ድንግል ማርያም፣ ወዳጁ ፍቁረ እግዚእ ቅዱስ ዮሐንስ በመስቀሉ ስር አሉ እኮ። ብዙ በደላቸው የተተወላቸው ሴቶች አሉ መስቀሉ ስር። ለእነርሱ ሁሉ አላለ። ስቃዮቹ ገዳዮቹ ተጠማሁ ሲላቸው ውቅያኖስን በስንዝሮ የሚለካው ጌታ ተጠማሁ ሲል አምጥተው ኮምጣጤ አፉ ላይ የጨመቁለት እነርሱን ነበር ይቅር በላቸው ያለ ይቅርታ የሰበከው። ስለዚህ ለይቅርታ የመጣ የምሕረት አባት የይቅርታ ባለቤት መሆኑን ሲሰሙ በሲኦል ያሉ ነፍሳት ደስ አላቸው። መናንያኑ በየበዓታቸው ሆነው ይህንን ዕለት ተስፋ ያደርጉ የነበሩ ሁሉ ደስ አላቸው። ያ የምሕረት አባት ተሰቀለ፣ ጎሽ ዛሬ ሰላም ነው አሉ። እንዲያውም አንዱ ባህታዊ እየጸለየ እዚያ በገዳም ውስጥ በነበረበት ጊዜ ምድር ሲንቀጠቀጥ ቀኑ ሲጨልም ዛሬ ምን ሆኗል? አቀድ የሚባለው ኮከብ ጨረቃን ፀሐይን ጋረዳት ማለት ነው አለ። ትልቅ ኮከብ አለ አቀድ የሚባል እና እሱ ጋረዳት ማለት ነው እንዲህ ያለ ግራ ገባው። ምክንያቱም እሱ የሚያውቀው በዚህ በአቡሻክር ትምህርቱ አቀድ የሚባል ትልቅ ሰፊ ኮከብ አለና ሙሉ ምድርን ዓለምን መጋረድ የሚችል ነው። በሱ ልክ ስታልፍ ፀሐይ ትጋረዳለች፣ ያኔ ይጨልማል። እሱ የሚሆነው ደግሞ በ600 ዓመት አንድ ጊዜ ነው። ይሄ ነገር ተከሰተ እንዲህ ብሎ ግራ ገብቶት ቀኑን መቁጠር ጀመረ። ሲቆጥር አልሞላም። ምን ሆኖ ነው ብሎ ሲጨነቅ መልአከ እግዚአብሔር ሰው መስሎ መጣና ነገረው ይላል። ወይም ደግሞ አቅርቦ ማያ ማይክሮስኮፕ የምንለው አሁን በዓለሙ አነጋገር መስታወት ነበረው። እሱ በእሱ አቅርቦ ሲያይ ማእከለ ምድር ላይ ክርስቶስ ኢየሱስ ተሰቅሎ አየ። ጎሽ ዓለም ዳነ ማለት ነው። ዛሬ ሕያዋን ሆነን የድህነት ቀን ተጀመረ። ለዚህ ይሄ ቀን የደስታ ዕለት፣ ይሄ ቀን የሰላም ዕለት ከመሆኑ የተነሳ ከዕለተ ዓርብ ጌታ ከተሰቀለበት ዕለት ጀምሮ እስከ በዓለ ሃምሳው መጨረሻ ድረስ ሙሉ የደስታ ዕለት ነው። በልዩነት ግን እንግዲህ ያው ሁሉም ልጆቻችን መቼም ልጆቹን የማይወድ ወላጅ የለም አይደለም። ግን ከልጆቻችን ደግሞ እናስበልጥና ወይ እንደ የገሌማ የሚሆን የለም እንለዋለን። በጣም የታዘዙን የሚያገለግሉን ቅን ልጆች ሲሆኑ ልክ እንደዚያ ሁሉ ከዕለታት በጣም ቅኗ፣ በጣም መልካሟ፣ በጣም ጥሯ ዕለት ብለን ለይተን እናከብራት ይህቺ ዕለት ናት። ለምን? አዳም ታጥቦ ቅልል ብሎት አረፈ፣ ተኛ፣ ሰውነቱ ተስተካከለለት። ያ የጓጎለው ሰውነቱ የደከመው ማንነቱ አእምሮ ነፃ ሆነ፣ አረፈ። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ የነበረ ወደ ቀደመ ክብሩ ተመልሶ ከመላእክት ጋር እኩል ሲያመሰግን ደስ አለውና አምላኬ ሆይ ተመስገን። ይህንን የተቀበሉ ሊቃውንት የዛሬዋን ዕለት ምናልባት የአዳም ሐሙስ ወደ ቀደመ ክብሩ የተመለሰ አዳምን እያሰብን ወደ ቀደመ ክብራችን የተመለስን ምዕመናን እግዚአብሔር ረድቶ አሁንም ልክ እንደ ትላንቱ በሕማማቱ በጾሙ እንደምናደርገው ሁሉ በቅድስት ቤተክርስቲያን ተሰብስበን ይኸው ዝናቡ ቅዝቃዜው ሳይበግራችሁ እኛስ የአገልግሎት ግዴታ፣ ክርስቲያናዊ ኃላፊነት፣ መንፈሳዊ ኃላፊነት፣ የአባትነት ግዴታ ሆኖብን መጣ። እናንተ ግን እቤት አሳልፋችሁ ነገ እማራለሁ ማለት ትችሉ ነበረ። ግን ዛሬ የሚያስተምረው እግዚአብሔር ነገ ሌላ ነው። የዛሬው አስተማሪ እግዚአብሔር ሌላ ነው። ስለዚህ ይህንን እግዚአብሔርን ለመስማት በዚህ የቅድስና ስፍራ ተገኝታችኋልና ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በረከቱን አብዝቶ ያድላችሁ። ይቆየን።
ቃለ ሕይወት።